ሰው ዝም ብሎ እንዲሁ አይነሳሳም። መነሳሳት ያው ከመሬት ተነስቶ ለጸብ ነው ይላል አንድ ወዳጄና ሰው motivation ሲባል ወይም ደግሞ ተነሳሽነት ሲባል ከሆነ ነገር ጋር የሚያያይዘው ወይ ደግሞ እንዲሁ በድንገት የሚነሳ አይነት አድርጎ ያስበዋል። እና motivation ምንድን ነው? እሱን እንግዲህ በጥልቀት እናያለን። ዛሬ የምናያቸው አጀንዳዎች ከዚህ ጋር በተያያዘ motivation ምንድን ነው ወይም ተነሳሽነት የምንለው ምንድን ነው? ስለ ተነሳሽነት ደግሞ የተዛቡ ግንዛቤዎች ምንድን ናቸው የሚለው እናነሳለን። ተነሳሽነትን በተመለከተ ቀመር አለ በጣም ሊያግዘን የሚችል እና እሱን ቀመርም እናነሳለን እና ጠቅለል ያሉ ከዚህ ጋር ተያይዞ ሌሎች ሀሳቦችንም እንጨማምርበታለን። ስለዚህ ተነሳሽነት ምንድን ነው? ተነሳሽነት የምንለው እንግዲህ በተለያየ መንገድ ልንገልጸው እንችላለን። አንድ ሰው በተለየ መንገድ እንዲሰራው ወይንም ደግሞ እንዲንቀሳቀስ የሚያስፈልገው ጉልበት ነው። የሆነን ድርጊት፣ የሆነን action፣ የሆነ ውስጡ የሚያስበውን ነገር፣ በተለይ ደግሞ አላማዬ ብሎ የሚይዘውን ሀሳብ እሱን በተለየ መንገድ እንዲሰራ ወይም ደግሞ መሬት ላይ እንዲወርድ፣ እንዲንቀሳቀስ የሚያስችለው ጉልበት የሚያገኝበት tool ነው ይሄ ተነሳሽነት የምንለው። ከዚህም በተጨማሪ ደግሞ አንድ ሰው ይሄ እርምጃ ወይንም ደግሞ action ለመውሰድ ያለው ዓላማ የሚገለጽበት ነው ይሄ ተነሳሽነት ማለት። ስለዚህ motivation እጅጉን powerful አቅም ያለው ሀሳብ ነው። ተነሳሽነት የምንለው ነገር፣ ይሄ የመነሳሳት motivation የምንለው ነገር እንግዲህ ስለ motivation፣ ስለ መነሳሳት ሰዎች ያላቸው የተዛቡ ግንዛቤዎች አሉ። አንድ ሁለቱን ማንሳት እንችላለን እና አንዱ በውሸት አእምሯችንን የሚይዘው ስለ ተነሳሽነት፣ ተነሳሽነት motivation ቋሚ ነው ብለው ያስባል አብዛኛው ሰው። Motivation is fixed፣ ተነሳሽነት ቋሚ ነው፣ ሊቀየር የሚችል አይደለም። ወይ ይኖርሃል አለበዛ ደግሞ አይኖርህም። Either you have it or you don't have ብለው ያስባሉ። ወይ ይኖርሃል ወይ አይኖርህም ይላሉ እና እውነታው ግን እሱ አይደለም። ተነሳሽነት መጨመር ይችላል፣ ማደግ ይችላል፣ መዳበር ይችላል። ተነሳሽነት ሊፈጠር ይችላል። ያልነበረ ከሆነ የሚፈጠር ነገር ነው። ማደግ የሚችል ነው። ከነበረን ነገር በላይ ማደግ የሚችል ነው እንጂ static ነው። ካለህ ይኖርሃል፣ ከሌለህ አይኖርህም። Mister X እኮ ተነሳሽነቱ የሞተ ነው፣ ተነሳሽነት የሌለው ሰው ነው፣ ተስፋ የሌለው ነው፣ hopeless ነው ብለው ሰውን characterize የሚያደርጉም ሰዎች አሉና ይሄ መነሳሳት የሚባለው ተነሳሽነት motivation የምንለው ነገር it's not fixed፣ ቋሚ አይደለም። ልንለውጠው ልናሳድገው የምንችል ነገር ነው። ከሌለም ደግሞ ሊፈጠር የሚችል ነው እና አንዱ ሀሰት ነገር እሱ ነው። ሌላኛው ሰዎች እንግዲህ ከተነሳሽነት ጋር በተያያዘ የሚኖራቸው የተዛባ እሳቤ አንድን ነገር ለመስራት ወይም ደግሞ ለመነሳሳት መደሰት አለብን። ሰው ደስተኛ ሲሆን ነው ያንን ነገር ሊሰራው ያሰበውን ነገር፣ motivated ሊሆንበት የፈለገውን ነገር enjoy የሚያደርገው ሲሆን ካልሆነ በስተቀር ተነሳሽነት ያጣል ብሎ ያስባሉ። ነገር ግን አንድን ነገር ለመስራት ወይም ለመከወን ባንደሰትም እንኳን ጠንካራ ምክንያት ካለን፣ በቂ ምክንያት ካለን ያንን ነገር የምንሰራበት የምንከውንበት ተነሳሽነታችን በሚገርማችሁ ሁኔታ የት ነበር እስኪባል ድረስ manifest ያደርጋል። ያ ማለት ተነሳሽነት ውስጣችን እስካለ ድረስ፣ በቂ ምክንያት በውስጣችን እስካለ ድረስ ምናልባትም ልክ እንደተዳፈነ እሳት ሊመስል ይችላል እንጂ ሁኔታዎችን የሚጠብቅ አይደለም። ተነሳሽነት የግድ ደስታ፣ የግድ ያ ልናደርገው የፈለግነውን ነገር መደሰት ወይም ደግሞ enjoy የምናደርገው እስኪሆን ድረስ የሚጠብቅ ነገር አይደለም ማለት ነው። እና ይሄ ምናልባት እነኚህ ሁለቱ ሰው የተዛባ ግንዛቤ ከሚይዝባቸው ነገሮች መካከል ናቸው። እንግዲህ ተነሳሽነትን በቀመር ብናስቀምጠው ሰው ተነሳሽነት እንዲኖረው ግልጽ የሆነ ዓላማ፣ ለምን ማድረግ እንዳለብን፣ ያ ማድረግ የፈለግነውን ነገር ለምን ማድረግ እንዳለብን ስናውቅና ግልጽ ዓላማ ሲኖረን በከፍተኛ ሁኔታ ተነሳሽነታችን ይጨምራል። የዓላማ ሰው መሆን የተነሳሽነት መለኮሻ ችቦ ነው ማለት ነው።
ሰው የሚያቃጥል ዓላማ burning desire የምንለው ይሄ life purpose ኡ የህይወት ዓላማውን የተቃኘ ሲሆን ዓላማውን ማወቅ ሲችል አንዱን component አሟላ ማለት ነው። አንዱ ቀመር ተገኘ ማለት ነው። ሌላው purpose ኣችንን በማግኘት ውስጥ motivation ኣችን እንዲነሳሳ የሚያደርገው አንዱ ነገር ደግሞ ይሄ value ኣችን ወይም ደግሞ እሴት የምንላቸው የግል እሴቶቻችን አሏል። እሴታችንን በ order ማስቀመጥ። ለምሳሌ የኔ እሴቶች መጀመሪያ መንፈሳዊ፣ ቀጥሎ የቤተሰብ ፍቅር ሊሆን ይችላል፣ እድገት ሊሆን ይችላል፣ self development ራሴ ላይ የምሰራው፣ ለሌሎች አስተዋጽኦ ማድረግ እና መሰል ነገሮች ልዘረዝራቸው እችላለሁ። እና በቅደም ተከተል ባስቀመጥነው ቁጥር፣ prioritize ባደረግን ቁጥር የተነሳሽነት ስሜታችንን ይጨምራል። ለምን? ለእኔ የመንፈሳዊነት እሴቴ ወይንም ደግሞ የቤተሰብ ፍቅር እሴቴ በመጀመሪያ ላይ ያስቀመጥኩት ምናልባትም ደግሞ adventure ከመፈለግ ወይ ደግሞ ጀብድ እውቅና የመፈለግ ወይም ደግሞ ወደ እድገት contribution ብዬ ወደ ቀጥሎ ካስቀመጥኳቸው ጋር ሳነጻጽረው ቅድሚያውን አይወስድም ማለት ነው። ቅድሚያውን የሚወስደው የ family ህይወት ወይ ደግሞ መንፈሳዊ ህይወት ብዬ የገለጽኩት ማለት ነው። ስለዚህ የምንሰራውን ነገር አውቀን መስራት ከቻልን እና ካስቀመጥነው ከእሴቶቻችን ጋር ራሳችንን align ማድረግ ማገናኘት ስለምንችል መነሳሳታችንን ይፈጥርልናል፣ ይጨምርልናል። ስለዚህ እሴቶቻችንን በ order ባስቀመጥን ቁጥር የተነሳሽነት ስሜታችን ይጨምራል። የ adventure ጉዳይ ነው፣ it's not going to motivate me፣ እኔን motivate አያደርገኝም ብዬ ምናልባት marginalize ላደርገው እችላለሁ። የማትደራደሩባቸው value ዎችን ስታውቁ ግን፣ value ዎቻችንን ባወቅን ቁጥር ግን የእነሱ ጉዳይ ሲመጣ የተነሳሽነታችን ስሜት ይጨምራል ማለት ነው። ለምሳሌ አንዲት ተማሪ የሆነ መጽሐፍ ስለሰጠናት ወይም ደግሞ አንድ መጽሐፍ ለማንበብ የሆነ ጥሩ ስሜት ውስጥ ስለገባች ብቻ መጽሐፍቶቿን ወስዳ ላታጠና ትችላለች። ኮሌጅ ውስጥ ከሆነ ያለችው ምናልባትም ጥሩ ትምህርት እንዲኖራት ብዙ መስዋዕትነት ለመክፈል፣ ምናልባትም ደግሞ ቤተሰቦቿን የተሻለ ህይወት እንዲኖሩ፣ ቤተሰቦቿ በእሷ ደስ እንዲሰኙ ስታስብ ይሄ unshakable የሆነ የማይናወጥ የተነሳሽነት ስሜት ይፈጥርላታል። ከክፍሏ ልጆች በላይ ለመሆንና ከፍተኛ ውጤት ለማምጣት መነሳሳቱን ይፈጥርላታል ማለት ነው። እንዲሁ መጽሐፍ ከማንበብ ስሜት ይሻገራል ማለት ነው። ለምን? አንድ እሴት ውስጧ ፈጥራለች፣ የቤተሰብ ጉዳይ attach አድርጋለች። እና ዓላማ የምንለው እጅጉን የመነሳሳት ህይወታችንን የመነሳሳታችንን ነገር በከፍተኛ ሁኔታ trigger የሚያደርግ ነው ማለት ነው። ስለዚህ እንግዲህ መነሳሳት ከሚፈጥሩ እንግዲህ ነገሮች አንዱ ከ feeling ጋር የተያያዙ፣ ከስሜት ጋር የተያያዙ፣ ከ pleasure ይሄ ህመም ወይም ደግሞ ተስፋ፣ ፍርሃት፣ የማህበራዊ ተቀባይነት፣ በማህበረሰቡ ተቀባይነት ማጣት፣ በማህበረሰቡ ተቀባይነት ማግኘት የምንላቸው ነገሮች ከዓላማችን ጋር በአንድ ወይንም በሌላ መንገድ ስለሚገናኙ የተነሳሽነት ስሜታችንን የመጨመር tendency አላቸው ማለት ነው። ስለዚህ ምን እናድርግ? ባለዓላማ ለመሆን motivation ኣችንን ከዛ አንጻር ለማንሳት የተወሰኑ step ኦችን ማንሳት እንችላለን። መወስዳችሁ ወደ መጽሐፍ ነው፣ ቅድም አነሳሁት። በመጀመሪያ ለራሳችን ለእኛ ማለት ነው ካልተገበርነው ወይም ደግሞ ካልፈጸምነው ጉዳት የሚፈጥርብን ወይም ደግሞ disadvantage የሚያደርጉንን ነገሮች፣ ይሄን ነገር ባላረገው ምን አጣለሁ የሚሉ ነገሮችን፣ የምናጣቸውን ነገሮች በዝርዝር መጻፍ አንዱ የሚመከረው እና የሚበረታታው ነገር።
ስራውን ካልሰራሁት፣ ይሄን ነገር ካልከወንኩት፣ ምክንያቱም ለመከወን ተነሳሽነት ማጣት ነው አይደል ችግራችን። ስለዚህ ይሄንን ነገር ካልከወንኩት ሊያጋጥመኝ የሚችሉ ተግዳሮቶች ምንድን ናቸው ብዬ ብጽፍ፣ ከዛ ደግሞ ስሜቶቹን በትክክል እንዲሰማኝ ማድረግ፣ feeling ኡ emotion ኑን feel ማድረግ፣ ትክክለኛ emotion ኑን feel ማድረግ፣ እሱን እያደረግኩ መሆኑን እርግጠኛ መሆን ያስፈልጋል። ከዛ በተጨማሪ አእምሯዊ ይዘት እንዲኖረው አለማድረግ፣ ይሄ intellectual ነው የሚባለው፣ ይሄ logical ላለማድረግ መሞከር፣ ነገሮችን logical ልናደርገው ስንሞክር በ logic እናጣፈዋለን። ስለዚህ ስሜቶች ላይ መስራት፣ ከስሜቶች ጋር ካያያዝነው ውሳኔዎቻችንን፣ feeling አእምሯችን የሚሰራው by the way ከ feeling ጋር የተያያዘ response ነው ያለው። ስለዚህ limbic system ኣችን that's why አንዳንድ ነገር በ feeling የሆነ ነገር አሁን ምናልባት ከዚህ መሀል ያላችሁ ባለትዳሮች ካላችሁ ባልሽን ወይንም ደግሞ ሚስትህን ባለቤታችሁን ለምንድን ነው የምትወዷቸው ብዬ ብጠይቅ፣ ባለቤቴን ለምንድን ነው የምወደው፣ ባለቤቴን ለምንድን ነው የምወዳት ብላችሁ pause ታደርጋላችሁ። Automatically ልትዘረግፉልኝ የምትችሉት fact የለም። It's feeling። ይሄ limbic system ኣችን ነው እሱን የሚቆጣጠረው። እንደዚህ አይነት feeling ኦች ደግሞ፣ እንደዚህ አይነት ስሜቶች ደግሞ በቃላት የሚገለጹ አይደለም እና reason out ለማድረግ እንቸገርባቸዋለን። እና ቆም ብለን ባለቤቴን ለምንድን ነው የምወዳት ወይም ደግሞ ባለቤቴ ለእኔ ምንድን ናት፣ ለምን እሷን አገባኋት፣ ለምን እሱን አገባሁት ብለን ስንል ኦ ለእኔ እንዲህ አይነት ባህሪ ያለው፣ እንዲህ አይነት ባህሪ ያላት እያልን reason out ለማድረግ እንፈልጋለን። But that's not the reason። ያንን ነገር የሚሰጡን፣ ያንን ፍቅር ብለን የገለጽንበትን፣ ይንከባከበኛል፣ ትንከባከበኛለች፣ ጊዜ ትሰጠኛለች፣ እንዲህ ታደርገኛለች ትወድ የምንላቸው ነገሮች more of logical reasoning ነው የምንሰጠው፣ ለመስጠት የምንሞክረው። ለምን? ያ feeling ጥልቅ ስለሆነ፣ እሱን ቃላት ሊረዳው ስለማይችል፣ ቃላትን የሚረዳው አእምሮና የ limbic system ኣችን ደግሞ ስሜትን የሚያነበው ስለማይናበቡ፣ ቃላት በሌላ ስለሚገለጽ፣ ስለዚህ ወደ feeling ማቅረብ፣ ወደ ስሜት ስናቀርበው more of የመነሳሳት አቅማችንን እየጨመረልን ይሄዳል። ከዛ በኋላ በመጨረሻ ያንን ነገር ብናደርገው፣ ብንፈጽመው ምንን ጥቅም እናገኛለን? What are the benefits? ምን ጥቅም ነው የማገኘው ያንን ነገር ብከውነው? ቅድም ማጣው ነገር ምንድን ነው ብለን ጀመርን ስንጽፍ፣ ምን አገኛለሁ፣ ምንድን ነው የማገኘው ብዬ ስጽፍ ያ ተነሳሽነቴን ይጨምራል። እና ያንን ላገኝ የምችለውን ነገር ደግሞ ከ emotion እና ከስሜት ጋር ማገናኘት፣ benefit ኡ የሚጠቅመኝን ነገር ማለት ነው። ስለዚህ purpose የምንለው የሰው ልጅ ዓላማ በከፍተኛ ሁኔታ ተነሳሽነትን የመጨመር አቅም ያለው አንድ gadget ነው ማለት ነው። አዎ፣ ያንን ያለብንን battle፣ ያለብንን የምናሸንፈውን፣ ልናሸንፍ የተዘጋጀንበትን፣ ልንደርስበት የምንፈልገውን ነገር እንድናሸንፍ ተነሳሽነት ስሜታችንን ይፈጥራል። Life ወይም ደግሞ ህይወት ማለት ነው የምንፈልገውን ሳይሆን የሚገባን ነው የምትሰጠን። በነገራችን ላይ